ይሄ የሸገር ሸልፍ ፕሮግራም ነው።
ጤና ይስጥልኝ። እንዴት አላችሁ? ባያሌው ሸገር 102.1 የእናንተን ሬዲዮ በማድመጥ ላይ ትገኛላችሁ። ፕሮግራሙ ደግሞ ሸገር ሸልፍ ነው። ሙዚቃ ከመገባበዛችን በፊት ጋሞኛ ተረቶች ከተሰኘው ፀሐይ አሳታሚ ካሳተመው መጽሐፍ ላይ አንድ ሁለት ተረቶችን ልጋብዛችሁ። የአይጥ ኩርፊያ የመጀመሪያው። አንድ ቀን አይጥ ከአገሬው ንጉሥ ቤት የሚያርስበት በሬ ለመለመን ይሄዳል። ከንጉሡ ቤት ደርሶ ቤቶች ይላል። ንጉሡም ማን ነው ይላሉ። አይጥ እኔ ነኝ ሲል ይመልሳል። ንጉሡ አይጥ ምን ፈልጎ እንደመጣ ቢጠይቁት በሬ ለመዋስ እንደመጣ ይናገራል። ንጉሡም በሬውን ለማዋስ ተስማምተው ማክሰኞ ዕለት እንዲወስድ ቀጠሮ ይዘው ይለያያሉ። በቀጠሮው ዕለት አይጥ የንጉሡን ቤት አንኳኩቶ ይገባል። ለንጉሡም በቀጠሯቸው መሠረት መምጣቱን ይገልጻል። በዚህ ጊዜ ምድጃ አጠገብ የወደቀች አንድ የባቄላ ፍሬ ባይኑ ትገባለች። ንጉሥ ሆይ ያገኘሁትን ይዤ ልሂድ፣ ያን የለመንኩትን ትቼዋለሁ ይላል። ንጉሡም እንደ ፈቀድክ ብለው ያሰናብቱታል። አይጥ የባቄላውን ፍሬ እቤቱ አድርሶ ሚስቱ ውሃ በእንስራ ሞልታ እሳት ላይ እንድትጥድ ካደረገ በኋላ ባቄላውን እንስራ ውስጥ ጨምሮ በይ ንፍሮ ቀቅይ፣ እኔ እስኪበስል ጓሮ ልውጣና የኩትኳቶ ሥራ ሰርቼ እመጣለሁ ብሎ ይሄዳል። ሚስቱም እንደታዘዘችው ስትቀቅል ንፍሮ መብሰል አለመብሰሉን ለማየት አንዷን ፍሬ አውጥታ በላች። ባል ከጓሮ ተመልሶ እስቲ ንፍሮውን አምጪ ይላታል ሚስቱን። ሚስትም እንስራውን ገበቴ ላይ ብትገለብጠው ውሃ ብቻ እንጂ ሌላ ምንም ነገር ሳይገኝ ይቀራል። ባቄላውስ ሲል ባል ይጠይቃታል። መብሰል አለመብሰሉን ለማየት አንድ ፍሬ ብቻ አውጥቼ ቀምሻለሁ፣ የመጨረሻው አንድ ፍሬ ብቻ ነውን? ትለዋለች። አቶ አይጥ በሁኔታው በጣም ተናዶ ደጅ ወጥቶ ድንጋይ ላይ ቁጭ እንዳለ አንድ የተራበ ጭልፊት ይዞት በረረ። ሰውና እግዚአብሔር። ከዕለታት አንድ ቀን ሰው እግዚአብሔርን ያገኘውና እግዚአብሔር ሆይ እባክህ ዛሬ ካንተ ጋር ለዋል ሲል ይለምነዋል። እግዚአብሔርም የለም ከእኔ ጋር መዋል አትችልም ይለዋል። ሰውየው ግን ደጋግሞ ስላስቸገረው እግዚአብሔር ይፈቅድለታል። በአንድ ሐይቅ ዳር ባለ ዛፍ ላይ ሁለቱም ወጥተው ይቀመጣሉ። እነርሱ ዛፉ ላይ ተቀምጠው ሳሉ አንድ ሰው ብዙ ገንዘብ በስልቻ ተሸክሞ ሲመጣ ያያሉ። ከእነርሱ አጠገብ ሲደርስ ስልቻውን መሬት ላይ አስቀምጦ ባረፈበት እንቅልፍ ይወስደዋል። ሌላ መንገደኛ ሲሄድ ሰውየው መተኛቱን ተመልክቶ ስልቻውን ይዞበት ይሄዳል። ከእግዚአብሔር ጋር የተቀመጠው ሰውዬ እግዚአብሔር ሆይ ይላል። እግዚአብሔርም አቤት፣ የዚህን ሰውዬ ንብረት ሌላ ሰው ይዞበት ሲሄድ አታስጥልም ሲል ይጠይቃል። እግዚአብሔርም ተው ዝም በል ይውሰድ፣ እኔ ይህን ይህንን ችዬ ነው የማልፈው ይላል። የገንዘቡን ባለቤት ከእንቅልፉ ሲነቃ ገንዘቡን ይዞበት የሄደውን ሳይሆን ሌላ ሰው ውሃ ሲጠጣ ተመልክቶ ገንዘቤን የወሰድከው አንተ ነህ ብሎ በጦር ወግቶ ይገለዋል። ከእግዚአብሔር ጋር የተቀመጠው ሰው እግዚአብሔር ሆይ ይሄ የሞተ ሰው ንጹሕ ነው፣ እንዴት ጥፋት የሌለበት ሰው ሲገደል ዝም ትላለህ? ይላል። እግዚአብሔርም ገንዘቡን ይዞ የሄደው የተወሰደበትን ገንዘብ መልሶ ወሰደ፣ የገደለውም ደግሞ የእርሱ ዘር በሟች ዘር ስለተገደለበት ደሙን መለሰ። ከእኔ ጋር ተቀምጠህ አትችልም የምልህ ስለዚህ ነው ይላል። ከዚያ በኋላ ሰው ከእግዚአብሔር ጋር ሆኖ ያየውን ሁሉ መቋቋም ስለማይችል አብሮ ላለመዋል ወስኖ ተለየው ይባላል። ጎንደርን ፍለጋ የጉዞ ማስታወሻ ሄኖክ ስዩም ተጓዡ ጋዜጠኛ ጸሐፊው ነው። ከሱ ውስጥ ወደ ዳባት የሚለው ልጋብዛችሁ። አይለቀለቅም ብርሌ ባጓት ይላችኋል። እስኪ ጨርሱልኝ። አይለቀለቅም ብርሌ ባጓት፣ ያያሌው ብሩ አገር እንዴት ነሽ ዳባት? ደደንደደድ ወደ ዳባት እየተጓዝኩ ነው። ዳባት የጀግናው የታሪክ እውነታ መገኛ ናት። የወገራ ገበሬ አጨዳ ጀምሯል። የከመረውን የሚያበራይም አለ። እኔም የጀግናውን ታሪክ ላጭድ ያጨድኩትን አበራይቼ ጎተራዬ ልከት ወደ ግዛታቸው አምባ እየወጣሁ ነው። ደጃች አያሌው ሀገራቸው በኢጣሊያ ስትወረር ወባ እንደ ቀለሃ ሰው በሚጥልበት በረሃ የሀገር ደጀን ሆነው ለኢትዮጵያ የተዋደቁ ጀግና ናቸው። ጀግና ብዙ ያቄሙባቸው ንጉሥ ከግብር ሥርዓቱ ከቀኛቸው አንስተው ክብራቸውን ቢገፉትም፣ የፍቅራቸውን ወረት በነራስ ደስታ ቢቀይሩትም፣ ልዑል ራስ እምሩን ደብዳቤ አስይዘው አብረህ ወደ ሰቲት ዝመት ሲሏቸው እሺ ነበር ያሉት። ታሪክ ደጃች አያሌውን ትቷቸዋል። በመተው ስልት ጥሩም ደግም ሳያወራላቸው እኚህ ስመጥሩ ጀግና ሰናይ ምግባር ያለው ወታደር የነበራቸው ስልጡን የጦር መሪ ነበሩ። ዛሬ ዘፈን እንጂ የሀገር ፍቅር መገለጫቸው ሆኖ ስማቸው አይነሳም። መሳሪያ እንዳይሰጣቸው ቢደረግም አድዋ የተማረኩ አሮጌ መድፎችን ይዘው ሸለቆ ለሸለቆ ለሀገራቸው ነጻነት ታግለዋል። ከአርበኝነት ታሪካቸው ይልቅ ባንዳ ነበሩ የሚለውን ደጋግመን አንብበናል። ባንዳ ነበሩ ብለው የሚጽፉ ጸሐፍት አዚናራ መታሰራቸውን አይገልጹትም። በሰሜን ጦርነት የነበራቸውን የአርበኝነት አጭር ታሪክ አያነሱትም። በግንባር የነበሩ ጸሐፍት የሰጡትን እማኝነት አያወሱትም። አያሌው ራስ ተብለው የአማራን ግዛት በእንደራሴነት እንዲገዙ በኢጣሊያ መሾማቸውን ጽፈው ራሳቸውን አንድም ቀን ራስ ብለው ደብዳቤ ጽፈው ወይም ገልጸው የማያውቁትን አወዛጋቢ ሰው ሌላኛ ታሪክ ትተውታል። ለባንዳዎች ባንዳ፣ ለአርበኞቹ አርበኛ ሆነው የሚኖሩ ሰው ሆነዋል። ደጃዝማች አያሌው ባንዳ ነው የሚለው ባለቤት አልባ ሐሜት ሀገሪቱን ሲያዳርስ እሳቸው ይመሩት የነበረ ጦር እንደ አባጉና ላይ የጣሊያንን ጦር መበታተኑን የጻፈ ማን ነበር? ታሪክ የማረኩት ባላምባራስ ተሰማ የጦር መሳሪያቸው ማን ነው? ፊታውራሪ ሽፈራው ጽኑ ጀግና በበረሃ ሲዋደቁ የማን ጦር ሆነው ነው? የፊታውራሪ ነጋሽ የጎራዴ ፍልሚያ ለእናት አገር ነጻነት ሕይወታቸውን ውጦ ሲቀርስ የማይሸሸውን ብርቱ ጦር ይዘው ሞትን ፊት ለፊት የገጠሙት የፊታውራሪ ተሻገር ጦር መሪውስ ማን ነበር? ደጃች አያሌው ማለት የዚህ ጦር መሪ ነበሩ። ለመጀመሪያ ጊዜ ዳባት ለጋዜጠኝነት ሥራ ስመጣ አንዲት ደሳሳ ጠላ ቤት ያገኘኋቸው ሽማግሌ ጀግናውን ባነሳባቸው ዝናቸውን ለማውራት እልህ አነቃቸው። ከአባቴ የሰማሁት ያሉትን ታሪክ ሲነግሩኝ ዓይኔን ካይናቸው ሳልነቅል ሰማኋቸው። ያን ሁሉ ጦርነት ለአገራቸው ሲዋደቁ ዋነኞቹ የት ነበሩ? ለመሆኑ ከቤተ መንግሥታቸው ብዙ ርቀው ነበር? አይ ጠቅልቴ፣ ልንገርህ ልጄ፣ አንተ ልጅ ነህ። ንጉሡ እንዲህ ያህል ጀግና መሾም መሸለም ሲገባቸው ቀኝ አዝማች መንግሥቱን ቀጥረው ሲያሰልሉ ከረሙ። ይኸውልህ ልጄ፣ ያኔ የኤርትራው ገዢ ጣሊያን ጦርነቱን እንዳይሳተፍ ለማሳመን ብዙ ጥሯል፣ ሰው ልኳል። ድሉ የጣሊያ ከሆነ የራስነት ማዕረግ እሰጦታለሁ ብሎ ተማጽኗቸው ነበር እኮ። ከንጉሡ በደል ይልቅ የሀገር ፍቅር ቢበልጥባቸው አይደል በጀ ያላሉት? ይልቅ የምልህን ስማ። ሸዋ ጊዜ ሰጥቶት ያልሆነውን ቢያወራ የኢትዮጵያ አምላክ እውነቱን ያውቀዋል። እኔ ለማተቤ ነው። አንተ ልጅ ነህ፣ ሐቁን ነው የምነግርህ። ከደጃዝማች አያሌው ቀድሞ ሀገሬ ብሎ ሙሉ ቤቱን ጥሎ ዋሻ ያደረ ማን ነው? ታሪክ አውቃለሁ ካልክ ይህን ጠይቅ። ውረድ ጠገዴ። ዛሬም ብትሆን ሐቁን ትረዳለህ።
ዋልድባ መነኮሳቱ ይነግሩሃል። አሯህ የሐሜቱን ብዛትና የሰላዩን መጠን ማን ቆጥሮት? ደጃዝማች አያሌው ግን ጅግና ናቸው። ሁሉን እንዳላየተውት እንደ አባጉና መዋደቃቸው ምስጢር ሆኖ ነው። ንጉሡ ራሳቸው አይደል እንዴ የምስራች ልከው እንኳን ደስ ያለህ ያሉት? የንጉሡ ትእዛዝ መቼም ብዙ ነው። ጧት ማታ አትዋጋ፣ አርፈህ ቁጭ በል። የካቲት ጊዮርጊስ በ28 ዓመተ ምህረት ተራስ እምሩ ጋር ሆነው ስንት ተአምር ሰሩ። ማን ተሞገሰ? ማን ተወደሰ? ማን ጠላት ተባለ? ለሀገራቸው የተዋደቁ ጀግና። ይህ ተጥፏል። ይህን ታውቃለህ። ደጃዝማች ሳበሳቸው ብዙ ነበር። የሚወዱት ታቦት ገብርኤልም አሁንም ከርስቱ ይስጣቸው። በዚህ ጊዜ የቤቱ ሰው በአንድ ድምፅ አሜን አለ። ስሙ ያልገነነው አያሌው ብሩ እንዲህ ሕዝብ ልብ የገባ መሆኑን አላውቅም ነበር። ብዙ ነገር አዲስ ሆኖብኛል። ያልሰማሁትን እየሰማሁ ነው፣ ለእናንተም እያካፈልኳችሁ። ወደ አዲስ ጉዳይ መጽሔት ስንሻገር የሁለት አይጦች ወግ ነው። ዛሬ በእናትሽ ዳጎስ ያለ ሰነድ ወይም መጽሐፍ ወይም ዶሴ መብላት አማረኝ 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 አለች አንዲት ነጭ አይጥ ለጓደኛዋ። ለምን አንዱ የሕዝብ ቤተ መጻሕፍት አልወስድሽም አለቻት ጥቁሩ አይጥ። እኔን ለማስደብደብ ነው እንዴ ፍላጎትሽ? ማን ነው ደግሞ የሚደበድብሽ? ሰራተኞቹ ናቸዋ። ስለ ሕዝብ ቤተ መጻሕፍት አታውቂም ማለት ነው? ኢትዮጵያ ውስጥ እኮ አንድ ነገር የሕዝብ ነው ከተባለ ሁለት ነገር ነው ማለት ነው። ወይ የማንም አይደለም ወይ የጥቂቶች ብቻ ነው። የሕዝብ ቤተ መጻሕፍት ማለት የማንም ያልሆነ ቤተ መጻሕፍት ማለት ነው። በጀት የለው፣ ተቆጣጣሪ የለው፣ ባለቤት የለው። ማዘጋጃ ቤት የባህል ቢሮ ነው ይለዋል። የባህል ቢሮ የኮሚኒኬሽን ጽሕፈት ቤት ነው ይለዋል። የኮሚኒኬሽን ጽሕፈት ቤት የወጣቶች ሊግ ነው ይለዋል። የወጣቶች ሊግ የሕዝብ ነው ይለዋል። ስንትና ስንት የጥንት መጻሕፍት ባለቤት ስላጣ ማንም ዞር ብሎ እኮ አያየውም። ይልቅ ተነሽ እንሂድማ። ተያይዘው ሄዱ፣ ገቡ። አንድ አስነባቢ ጋቢያቸውን ለብሰው ጠረጴዛው ላይ ክንዳቸውን ተንተርሰው ሸለብ አድርገዋል። አይጦቹ በበሩ ሲገቡ እንኳን አላዩአቸውም። ያንን መጽሐፍ አውርጂው አለቻት ጥቁሯ። ነጯ አይጥ ሄደችና አወረደችው። ዳስ ካፒታል የሚለው የማርክስ መጽሐፍ ነው። ለእኔ ደግሞ እዛ ሚያዶ እዛ እሱ አምጪልኝ አለቻት። ኦክስፎርድ የእንግሊዝኛ መዝገበ ቃላት ነው። ሁለቱም ተቀምጠው መቆርጠም ጀመሩ። አስነባቢ የሆነ ድምፅ ስለሰሙ ቀናሉና መልሰው ተኙ። እንዴ በሙሉ የድሮ መጻሕፍት ብቻ ነው እንዴ? አለች ነጯ አይጥ። እዚህ ከተማ ለስብሰባ፣ ለድግስ፣ ለቲሸርት፣ ለኮፍያ፣ ለቢልቦርድ፣ ለሲምፖዚየም፣ ለምናምን መታሰቢያ ቀን፣ ለምናምን መመስረቻ ቀን የሚሆን በጀት እንጂ ለእውቀት የሚሆን በጀት የለም። አታይም 30,000 ሕዝብ የሚይዝ ኮንዶሚኒየም ሲገነባ በግ ማረጃ እንጂ ቤተ መጻሕፍት ተገንብቷል። ለመጠጥ ቤት፣ ለጫት ቤት የሚሆን ቦታ ግን ሕንፃዎቹ ስር ተሰርቷል። ምክንያቱም ብዙዎቹ በየቢሮ ያሉት ከእውቀት የጸዱ ከሆድ የተዛመዱ ናቸዋ። ያለ አእምሮ ልማት ቁሳዊ ልማት ከየት ይመጣል? መገንባት ብቻውን አያለማም እኮ። የገነባሽውን በሚገባ የሚጠቅም የሚንከባከብ፣ ዕድሜውን የሚያረዝም፣ እሴት የሚጨምርም ዜጋ ያስፈልጋል። በጎጆ አስተሳሰብ 9 ፎቅ ላይ መኖር ትርፉ በረንዳ ላይ በግ ማረድ ነው። ከወረቀት ግብር የቢራ ግብር በሚቀንስበት ሀገር፣ ኪነ ጥበብ ከማይበረታቱ ኢንዱስትሪዎች መደብ በተመደበባት ሀገር ምን ትጠብቂያለሽ? አለች ጥቁሯ። ባለፈው አንዲት ጓደኛዬ ለአዲስ ዓመት ወጣ ብለን እንዝናና ስላት የት እንደወሰደች ታውቂያለሽ? ዱከም ወስዳ ስጋ ጋበዘች። ኧረ አይደለም፣ አቃቂ። አቃቂ ደግሞ ምን አለ? ድሮ በደርግ ጊዜ ኩራዝ አሳታሚ እያለ ሊታተሙ የተሰበሰቡ ረቂቆች አሉ ብላ ይዛኝ ሄደች። አንድ ትልቅ የቆርቆሮ መጋዘን ውስጥ ተከምረውልሻል። እዚያ ይዛ ይገባች። እዚህ ሀገር የታወቁ ደራሲያን ስራ ስንከሰክስ ስንከሰክስ ዋንለልሽ። አንዳንዱ ታርሟል፣ አንዳንዱ አልፏል የሚል ተጽፎበታል። አንዳንዱ ማህተም አለው። ዝም አላችሁ? ማንም ዝር አይልም ከአይጥ በቀር አሉ የለመዱትማ ሲነግሩን። ወይች ሀገር ከገዛ ታሪኳና ቅርሷ ከገዛ መዛግብቷና ሰነዶቿ ጋር የምትጣላ ሀገር። ባለፈው የባድመ ጉዳይ በዓለም ፍርድ ቤት ሲዳኝ አንዱ የተጠየቅነው ሰነድ ነበር አሉ። የተቆረጠ ደረሰኝ፣ የተሰጠ ሹመት፣ ከዚህ አካባቢ የተጻፈ ነገር፣ የሐኪም ቤት ካርድ፣ ያ ቦታ ኢትዮጵያውያን እንደነበረ የሚያሳይ ዶሴ አምጡ ተብሎ ነበር አሉ። እዚህ ሀገር እኮ ስንቱ ፋይል፣ ስንቱ document፣ ስንቱ ደብዳቤ፣ ስንቱ መረጃ አሮጌ እየተባለ ተጥሎ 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 በየቆርቆሮ ቤት ታሽጎበታል መሰለሽ። ለእኛማ ሰርግና ምላሻችን ነው። እርሱን እየበላን እንኖራለን። ሀገሪቱ ግን ታሳዝናለች። ቤተ መጻሕፍትና ቤተ መዛግብት የሚባል ድርጅት አለ አይደል እንዴ? አንድ ለእናቱ የሆነውና የምትይኝ ይሄው 80 ዓመት ሆኖት አንድ ለእናቱ ነው። እስቲ ክልል ውረጂ፣ አረ እንደው እስቲ ክልል ውረጂ፣ አንድ የመዛግብት ማዕከል ታገኛለሽ። በተለይማ ባለፉት ስርዓቶች የነበሩ መዛግብት የጠላት ገንዘብ ተደርገው የማንም መጫወቻ ሆነዋል። ወይ ቆርቆሮ ቤት ገብተዋል፣ ወይ ተቃጥለዋል፣ ያለበለዚያም በኪሎ ተሸጠዋል። ይበላቸው እባክሽ። እነርሱ በዘመናቸው እኛ ድርሽ እንዳንል ድመት ለሚያረባ ሰው የድመት መሬት እየሰጡ አናደውናል። ይኸው ዛሬ የመንግስት መሬት እንጂ የድመት መሬት የለ። እንደ ልባችን ታሪክ ስንበላ እንውላለን። ኢትዮጵያ ውስጥ አንድ በሽታ መቼ ተከሰተ? የት ቦታ ተከሰተ? ምን ያህል ሕዝብ ተያዘ? ምን ተደረገ? መቼ ጠፋ ብለሽ ብትጠይቂ መልሱ ያለው የት እንደሆነ ታውቂያለሽ? ጤና ጥበቃ ነዋ። ተሳስተሻል። እኛ ሆድ ውስጥ ነው። የሆስፒታል የድሮ ካርዶች እኮ እንድንበላቸው ተፈቅደውልን የተከፈተ መጋዘን ውስጥ ተጥለዋል። እንደ ጓያ ነቃይ የዛሬን እንጂ የነገን የሚያስብ የለም። አሁን እኮ ሀገሪቱ ስላደገች የወዳደቀ ትራፊ ሳይሆን አልፎልን ታሪክና መረጃ ነው የምንበላው። አንዳንድ መረጃዎችን ወደ እናንተ እናደርሳለን አሉ ጋዜጠኞች። የሚያደርሰው እኮ ወደ እኛ ነው። አንድ ነገር አስታወስሽ? ከሆነ ዓመት በፊት አንድ ትልቅ ባለሥልጣን የተናገረውን ነው። ኢህአዴግ ባህር ዳር ሲገባ እነርሱ የኢሰፓ ጽሕፈት ቤት ነበር ያደሩት። ብርድ ስለነበር ሌሊቱን ፋይል እያነደዱ ሲሞቁ በመካከል የአንድ ደራሲ ልቦለድ አግኝቶ እንዳነበበውና አዲስ አበባ ፈልጎ እንደሰጠው ሲናገር ነበር። አሁን ሰነድ ማቃጠል፣ ፋይል ማንደድ በቴሌቪዥን በኩራት የሚቀርብ ገድል ነው። ሰዎቹ ናቸው እንጂ ኢሰፓ ፋይሉ እኮ ኢሰፓ አይደለም። ፋይሉማ የኢትዮጵያ ታሪክ ነው። የኢትዮጵያውያን ዕቃ ገዢ ከሌላው ዓለም ገዢ የሚለየው አንዱ ነገር ምን እንደሆነ ታውቂያለሽ? እኔቴ የታውቂ ሌላው በተራ ወረቀትና ፌስታል ዕቃውን ይጠቀልላል። ኢትዮጵያውያን ግን በታሪካቸው ስለሚኮሩ በታሪካዊ መዛግብትና ሰነዶች፣ በታሪካዊ ደብዳቤዎችና ፋይሎች ዕቃቸውን ይጠቀልላሉ። በየሱቁ ከምትገዢው ስኳር በላይ ባለሱቁ የጠቀለለበት ፋይል ዋጋው ውድ ነው። ባክሽ አሁን ወሬውን ትተን እነርሱ ሙስናቸውን እኛ ታሪካችንን እንብላ። ቀጨጨጭ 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 ሲል አስነባቢው ቀና አሉ። እንደ አጋጣሚ አንድ አንባቢ ገብቷል። አባት አይጥ ሳይሆን አይቀርም አላቸው። ባክህን በጨረሱትና እኔም ወደ ሌላ ቦታ በተዛወርኩ ይሻለኝ ነበር። ቀጨጨጭ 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 ቆርጠምጠም ቆርጠምጠም ቆርጠምጠም። ታሪክ ይበላል ይበላል ገና። ተጠየቅ ከተሰኘው ከሺበሺ ለማ መጽሐፍ ላይ ከአጼ ቴዎድሮስ ፍርዶች አንድ ልጋብዛችሁ። በአንድ አገር ብዙ ልጆች ያሉት ሀብቱ አንድ ወይፈን ብቻ የሆነ ሰው ነበር። በዚህ የወይፈን በሬ እየተረዳ ልጆቹን ማሳደግ ሲጀምር ልጆቹን አፍስሶ ከዚህ ዓለም በሞት ተለየ። የዚህ ሰው ሚስት በእርሱ ቦታ ተተክታ ልጆቿን ለማሳደግ ስትጣጣር ወይፈኑ ለአካለ መጠን ስለደረሰ አልታዘዛት አለ። በዚህ ጊዜ በአካባቢዋ ያሉት ገበሬዎች እንዲቀጠቅጡላት ብትለምናቸው በቀለሙም ሆነ ባወጣጡ ትክክለኛነት በአውራነት የሚጠቅማቸው መሆኑን በማመዛዘን ልመናዋን ሳይሰሟት ቀሩ። ከዚህ በኋላ ያ ወይፈን የመንደር አውራ ሆነና በየመንጋው እየዞረ እንስት እንስቱን ይዘለዝለው ጀመር። የሀገሩ ሕዝቦች በአውራነት ሲከብሩና ሲጠቀሙ የበሬው ባለቤት የሆነችው ሴት ከነ ልጆቿ በድህነት ስትቆራመድ አንድ ቀን ይህ አውራ የሆነ በሬ ከአንድ ሰው በሬ ጋር ውጊያ ገጠመና ባደረገው ትግል የሌላውን በሬ ገደል ገፍቶ ለቀቀው።
በዚህ ጊዜ ገደል ገብቶ የተነካከተበት በሬ ጌታ መጣና ያቺ ከበሬው ጥቅም ውጭ የሆነችውን ሴት ተናካሽ ውሻህን ተዋጊ በሬህን ያዝ ጠብቅ የሚለውን ልማዳዊ ሕግ በመጥቀስ ከሷ አስፈረደባት። ቢሆንም ተከሳሽቱ ባሰማችው የይግባኝ አቤቱታ ከትልቁ ንጉሥ ከአጼ ቴዎድሮስ የፍርድ ችሎት እንድትቀርብ ሆነ። አቤት ባይዋ ከመሠረቱ ጀምራ እስከ ተከሰሰችበት ቀን ድረስ የሆነውን ሁሉ ዘርዝራ ለንጉሠ ነገሥቱ አስረዳች። ይሁን እንጂ አጼ ቴዎድሮስ በመጨረሻ ጊዜ የሚፈርዱትን ከልባቸው አድርገው ወዳጄ ተናካሽ ውሻህን ተዋጊ በሬህን ያዝ የሚለውን አዋጃችን አይሻርም፣ በሬሽ ገደል ገፍቶት የሞተውን በሬ ዋጋ ትከፍያለሽ ካሉ በኋላ ወዲያው መልሰው የአንቺ በሬ እስካሁን የሀገሩ አውራ ሆኖ በመስረርና በማስወለድ ላይ ይገኛል። የሚያስወልዳቸው ከብቶችን መለየትና ማወቅ ትችይ የለም ወይ ብለው ይጠይቋታል። እርሷም አዎ የእርሱ ዘር የሆኑ ሁሉ በመልካቸው አያሳስቱም አውቃቸዋለሁ ስትል ትመልሳለች። አጼ ቴዎድሮስም የሴቲቱን መልስ ካደመጡ በኋላ ባጠገባቸው የቆመውን ባለሟል ጠርተው ንሳ፣ ከዚች ሴት ጋር ሂድና የምታሳይህን ከብት እየለየህ እየለየህ የሴትየዋ የበሬ ልጅ የሆነውን ሁሉ ላምና በሬ ከትንሽ እስከ ትልቅ ሳትመርጥ እኩሉን ለባለ ላም እኩሉን ለባለ አውራ በሬ እያደረግህ አካፍላት ብለው በየኑላት። ሴቲቱም በዚህ አይነት ክፍያ 7 በረት ከብት ሰበሰበችና የሰባት መንጋ ከብት ባለቤት ሆና ልጆቿን ለማሳደግ በቃች። አየህልኝ ፍርድ ላንድ ከብት ብለው ችሎት ሲቀመጡ። እግረ መንገድ ከስብሐት ገብረ እግዚአብሔር መጽሐፍ ላይ የሆድ ነገር የሚለውን ልጋብዛችሁ። ምን ነው እንዲህ ጥፍት ታልሽ ልጅ፣ እንደ ተደበቅሽውስ አልቀላሽም ትላለች አንዷ። እሷ ብቻም አደለች፣ ብዙ ሰው ስለ መቅላትና መጥቆር ያወራል፣ እንዲሁም ስለ መክሳትና መወፈር። ያን የመሰለ ሰውዬ ሲለምናት እምቢ ብላ እድሏን ረግጣ ሄዳ አሁን የእጇን አገኘቻት። አላየሻትም ከስታ እንደ ምናምን ሳራክላ። ታዲያስ እባክህ እንዴት ነው እንዲህ የወፈርከው? አገባህ እንዴ? እንዲህ ስለመሳሰሉት ነገሮች ስናወራ አንድ ገሌ የተባለ ያልታወቀ ሊቅ አንዳንድ ሐሳቦችን ሰነዘረ። እንደዚህ ሲል ሁሉም እንደ ልቡ በማይበላበት አገር ጦማቸውን ባያድሩ እንኳን ጦማቸውን የሚውሉ በሚበዙበት አገር ውፍረት ይፈለጋል። ከወፈረ ቢበላ ነው፣ ከበላ ቢኖረው ነው፣ ካለው ደግሞ ይከበራል። ባል ሚስቱ ስትወፍር ደስ ይለዋል፣ ስትታይ ታኮረዋለች። ሚስትም ባሏ ይወፍርላት ዘንድ እሱ የሚወደውን አይነት ምግብ ለማዘጋጀት ጉድ ጉድ ትላለች። እድለኛ ወፍራም ከሆነችም ገረዷን ታዛለች። ውፍረት ተወፍሮ ሲበቃው ቦርጭ ማብቀል ይቀጥላል። ቦርጭ ይበቅላል እንዴ? ለመሆኑ ቦርጭ ቃሏ አንዲት ሆነች እንጂ ቦርጮች ግን ይለያያሉ። ለይስሙላ ያህል ብቅ ያለች ተስፈኛ፣ አዎ ተስፈኛ ቦርጭ ትኖራለች። አይዞን እናድጋለን፣ እድገት የተፈጥሮ ሕግ ነውና የት ይደርሳል የተባለ ጥጃ ልኳንዳ ተገኘ እንደሚሉት አያድርግባት እንጂ እድገቷን ትቀጥል ትቀጥልና አሉ ከሚባሉ ቦርጮች አንዷ ትሆናለች። ለአንቱታ እንኳን ባይሆን ለሳቸውታ ትበቃለች። እኚህ ቦርጭ ዛሬ ከባለቤታቸው ፊት ለፊት ይሄዳሉ። ሰው መንገድ ይለቃል። የእኚህ ቦርጭ ባለቤትና ጫማዎቹ ከተለያዩ ረዘም ያለ ጊዜ አልፏል። አንዳንዴ ማታ ጫማዎቹ ወልቀው ሲቀመጡ ባለቤት ያያቸዋል። ታዲያስ ደህና ተለያየን አደል ይላቸዋል። እኛ ሁሌም እዛው ነን፣ አንተ ነህ የጠፋኸው ይሉታል። ከዛስ ወፈርክ። ሰይጣን ጆሮ ይደፈንና ኧረ ሁለመናው ይደፈን። ይህ ከይሲ ርኩስ እንዲያውም መደፈን ሲያንሰው ነው። ብቻ እሱን እንተወው፣ ወደ ቦርጫችን ቦርጫችን። ሰይጣን ጆሮ ይደፈንና የእኚህ ቦርጭ ባለቤት ባልታሰበ ሁኔታ ክፉ ቀን ላይ ይወድቃል እንበል። እንደ ልብ መብላት ይቀራል። እሳቸው ይባሉ የነበሩት ቦርጭ እየሟሸሹ ይሄዳሉ። ምን እናድርግ፣ አንቱ መባላቸው ይቀራል።
ሰው ለባለቤትየው ያዝንና ከንፈሩን ይመጣል። ሚስኪን፣ እኔ እኮ ላጣ ሰው ብዙም አላዝን። እኔ የሚያሳዝነኝ አግኝቶ ያጣ ሰው ነው። አግኝቶ ማጣት ለጠላት አይስጠው። ይህ በእንዲህ እንዳለ ምግብም ሌላውም በተትረፈረፈበት በአሜሪካን አገር ግን ቦርጭ ያሳፍራል እንጂ አያኮራም። እዚህ ቢሆን ባለቤቱ የሚንቀባረርበት ቦርጭ እዚያ ያሸማቅቃል። እዚህ ቢሆን እሳቸው የሚያሰኝ የተከበረ ቦርጭ እዚያ አሳማ ያሰኛል። ወይ ሆደ አምላኩ ያስብላል። ምክንያቱም እዚያ ቦርጭ ለጤና የሚያሰጋ ትርፍ ሸክም እንጂ የሀብት ሐውልት አይደለም። ስለዚህም አብዛኛዎቹ የአሜሪካ ምግብ ቤቶች ዓይን በሚስቡ ቀለማትና በልዩ ልዩ ቅርጽ ወረቀቶች የማያወፍር ምግብ እናቀርባለን ብለው ይጽፋሉ። ሀበሻ ይህን ለመጀመሪያ ጊዜ ሲያይ ይደነግጣል፣ ይገረማል። ብዙ ብዙ ሀበሾች ይመጡበታል። በአሜሪካን ሀገር ዋና ስራቸው በልዩ ልዩ ጂምናስቲክስ፣ ሩጫና ፍልውሃ አማካኝነት የደንበኞቻቸውን ውፍረት መቀነስ ሲሆን የስፖርት ቤቶች በጣም ብዙ ናቸው። ወይ አሜሪካውያን ምን ፈረደባቸው? ይህኔ ሳትደርሱበት አልቀራችሁም። ውፍረትና ቦርጭን በእንዲህ አይነት ረቂቅ ስልት ሊተነትን የሚችል ሰው ቀጥኜ ቢያዩኝ ጅማት ለመኑኝ ለማለት አንድ ሐሙስ የቀረው ሳይሆን አይቀርም ነው። ደግሞ ትንተናውን ይቀጥላል። ጦማቸውን ባያድሩ እንኳን ጦማቸውን በሚውሉ በሚበዙበት አገር የሆድ ነገር ነውና ሐሳብ ብዙ ጊዜ ሄዳ ሄዳ መብላት እና መጠጣት ላይ ትንጠለጠላለች። ብሂሎችና ምሳሌዎችም ስለ ሆድና ስለ መብላት ያወሳሉ። ጥቂቶቹን እነሆ ለቅምሻ። አንድ ሰው ደግ ነው ለማለት ብሉልኝ ነው ጠጡልኝ። ሰዎች ልዩ ልዩ አይነት አሟሟት ሲሞቱ ውሃ በላው፣ እሳት በላው፣ መኪና በላው፣ በኋላ መኪና ዳጠው እየተባለ ሄደ እንጂ ቀይ ሽብር በላቸው ወዘተ። እንዳይበሏችኋ ይላሉ። አፈር ብላ። አርጅተው ሲሞቱ በልተዋል፣ ይበቃቸዋል። እንደዚሁም ዝነኛይቱ አስተውሎት ሲሾም ያልበላ ሲሻር ይርበዋል። ኖር ነው ይሄን ኑሮ እስኪ በቃ ኖር ነው ለማለት በላ ነው ጠጣ ነው ለበስ ነው አለቀ። ይቺ ግን ለየት ትላለች። ራብን ያማርራል ሰው ቁንጣንን ያልቀመሰው። የዛሬው ፕሮግራም ይህንን ይመስል ነበር። ቆንጆ ያማረ ሰናይ ቀን እመኝላችኋለሁ። ቻው።